አሁን ሰላምታ ያኒ ጋያው የትዳር አላማው ምንድነው ምናምን ስለሚለው አውርተን በቀጣይ ደግሞ እናወራለን ያለው ትዳራችንን የሚበትን ነገር ስንት ርዕስ ነበር ያነሳሁት? በአላህ እሺ፣ ዋና አሁን ስለ ትዳራችንን ስለሚበትነው ነገር እኔ እንጀምርና ከዛ በኋላ ቀጥሎ ደግሞ ያለውን እሙ ማዕዳ አታስቢበታለች ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين وسلم تسليما كثيرا. فسلام الله عليكم ورحمة الله وبركاته جميعا. እዚህ ጋር የተገኛችሁ ሁላችሁም የአላህ Subhanahu Wa Ta'ala ሰላምና እዝነት በእናንተ ላይ ይሁን እያል እንግዲህ ያለፉት ሁለት ፕሮግራሞች አልመጣንም፣ አልተገናኘንም ነበረ። እሱም ደግሞ ያው እኔ በቃ እኔ መሪያቸው ነኝ ትላላችሁ። እንግዲህ ራሴን እንትን ስል እኔ ከሌለው የሉም፣ እነሱም ለፎርሙላ ነው የሚቀመጡት። እኔም ደግሞ ትንሽ አሞኝ ነበረ፣ ለዛ ነው ያልመጣ ነው። ኢንሻአላህ ከዚህ በኋላ እንግዲህ ቢኢዝኒላህ በሚቻለን እንትን አመቻችተን እንደምንገባ ተስፋ እናደርጋለን ቢኢዝኒላህ። ከዚህ በኋላ እንደውም ይሄን ፕሮግራም በደንብ አስተዋውቀን ቪዲዮም ሰርተን ለሌላው ጋርም ተደራሽነት እንዲኖረው አድርገን ብዙ ነገር ብዙ እህቶችም እየመጡ የሚሰራ ፕሮግራም ይሆናል ቢኢዝኒላህ። አሁን ላይ ገና እየጀመረ ስለሆነ ያን ያክል ተደራሽነት እያገኘ አይደለም። ላኪን ይሁን እንጂ በሳምንት 2 ቀን ሮብና እሁድ በተለያየ ርዕስ የምንገናኝበት፣ እህቶቻችን ከእህቶች ጋራ just ሙሐደራ የምንደራረግበት or ደግሞ ዳዕዋ የምንደራረግ አሊያም ደግሞ ፈዘኪር በቃ የመተዋወስ ፕሮግራም ነውና ኢንሻአላህ ኩል يوم الربوع እና يوم يعني እሁድ ሁላችሁም እዚህ ጋር ያላችሁ በሳምንት 2 ቀን አትቅሩ፣ ኑ አብረን እንተዋወስ እላችኋለሁ። ባረከላሁ ፊኩም። እንግዲህ ዛሬ ኢንሻአላህ ከባለፈው የተረፈ ትዳር እንዲፈርስ ዋና መንስኤ ብለን የምናነሳቸው ሀሳቦች አሉ። እንግዲህ በዚህ አጋጣሚ አንድ text ደርሶኝ ነበርና text ኡ ምን ይላል መሰላችሁ? እኔ ባሌ በጣም ነው የሚወደኝ፣ እኔም ወደዋለሁ፣ ግን በጣም ቅናት አለብኝ። ባሌ ጨዋ ነው፣ እኔ ግን በጣም ነው የምቀናው የሚል ሀሳብ ተነስቶ ነበርና በዚህ አጋጣሚ ከቅናት እንጀምር መሰለኝ። አሚን ባረከላሁ ፊክ ያ አኺ መርሐባ። ከቅናት ስንጀምር ብዙ ቤት ብዙ ትዳር እየፈረሰበት ያለው ትልቁ ትልቁ ነገር ቅናት ነው። እህቶቻችን ቅናት እኔ እንጃ ከሴቶች ጋር በትልቁ አብሮን የተፈጠረ ነው የሚመስለው አንደኛ ደረጃ ወይ ደግሞ የሴት ባህሪ እንደሆነ ነገር አሁን ላይ የተደመደመበት ነው የሚመስለኝና መቅናቱ ሆኖ ያለ ሰው በሚወደው ነገር ሊቀና ይችላል። ላኪን ድንበር ያለፈ በቃ እንዴት እኔ እንጃ አላውቅም ወላሂ። እና ይሄ ነገር ደግሞ ወደ ከፍተኛ ቦታ እየሄደ ትዳር እስከሚፈርስ ልጆች እስከሚበታተኑ ደረጃ ላይ የሚያደርስ አይነት ቅናት ያለባቸው እህቶችም ወንድሞችም አሉ። ዛሬ እኛ ግን የምናወራው ስለ እህቶች ነው፣ ስለ ወንድሞች ስላልሆነ ማለት ነው። ኢንሻአላህ ቅናቱ ደግሞ ምን ያመጣል? ተጀሱስነትን ያመጣል። አላህ Subhanahu Wa Ta'ala ተጀሱስነትን በጣም የከለከለ ነው። ወላ ተጀሰሱ፣ አረ ቁርአኑን አንቀጽ እንግዲህ አምጡልኝ። ወላ ተጀሰሱ ወላ የርተብ ባዕዱኩም ባዕዳ ምናምን የሚል የቁርአን አንቀጽ አለ። ሱረቱል ምንድን ነው? ያው ካስታወሳችሁ ታስታውሱኛላችሁ፣ ካላስታወሳችሁኝም እኔ ዝም ብዬ ነው የማወራው ኢንሻአላህ። So ተጀሱስነት ወይንም ደግሞ አንዱ የአንዱን ስራ መከታተል፣ በድብቅ ያንን ሰው በምን አይነት ሁኔታ ላይ ነው የሚሆነው፣ እንዴት ነው የሚውለው፣ እንዴት ነው የሚያድረው፣ ስልኩን መፈተሽ፣ እንደዚህ አይነት ነገራቶች አላህ Subhanahu Wa Ta'ala በጣም የከለከለ አይነት ስራ ሆኖ ያለ ዛሬ ግን ብዙ እህቶቻችን ትዳራቸውን እያጡበት ያሉ ትልቁ ምክንያት ተጀሱስነት ነው። ያምም የሆነው ምንድነው? የባሎቻቸውን ስልክ እስከ መጥለፍ ደረጃ የደረሱ አሉ። እኔ ወላሂ ለዓዚም መታ ያማከረችኝ እህት አለች።
ባሌን ፈትኝልኝ ብዬ የእሱን ስልክ ቁጥር ለጓደኛዬ ሰጥቼ ይኸው እነሱ ሊጋቡ ነው፣ ኒካ ሊያስሩ ነው ብላ መታ ያለቀሰች ሴት አለች። እና እሰይ ለእኔም ብትሰጪኝ ቀድመሽ ብያታለሁና እንደዚህ አይነት ነገራቶች ምንድነው በጣም በቃ ድንበርን ያለፈ ተጀሱስነት አለ አይደለ? ሐቂቀተን በቃ ይሄ ድንበርን አልፋ አልፋ ባሌን ፈትኝልኝ እስቲ ብላ የባሏን ስልክ ለጓደኛዋ የምትሰጥ፣ ከዛ በኋላ እነሱ ተጀናጀኑ፣ ተዋደዱ፣ ኸላስ ሊጋቡ ነው እና ምን ላድርግ? እምነት የሌለበት ቤት ደግሞ ፍቅር አለ ብዬ አላስብም። ፍቅር ከሌለ ደግሞ አብሮ መኖር መስማማት የለም። አላህ Subhanahu Wa Ta'ala ስለ ትዳር ሲያወራ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة ነው ያለው። وجعل بينكم مودة ورحمة ሲል በእናንተ መካከል መወዳና ራህማን ነው ያስቀመጠው። ስለዚህ መወዳ የሚባለው ነገር ውዴታን ነው የሚያሳየው ማለት ነው። فلذلك ትዳር ውስጥ ዋና መሰረት ዋና ዋና ነገር አላህ Subhanahu Wa Ta'ala ያስቀመጠው ትልቁ ነገር ምንድነው? መወዳና ራህማን ነው፣ መተዛዘንን ነው ማለት ነው። እውነት አንድ ባልና አንድ ሚስት የሚተዛዘኑ እንደሆነ ይሄ ተጀሱስነት እምነት በነገራችን ላይ ሰው እንደውም የሚታመመው መጠራጠር የጀመረ ጊዜ ነው። ለምን መሰላችሁ? አንዳንዴ እንደውም እኔ ከኋላ የሚሰራ ስራ ይሻለኛል እኔ ከፊቴ ሁሌ እየተከታተልኩኝ ከምታመምና በሽተኛ ከመሆን ማለት ነው። ሀላ በትዳር ውስጥ ጥርጣሬ የሚባለው ነገር ለትዳር በጣም ጠንቅ የሆነ ትዳር እንዲፈርስ ትልቁ ትልቁ ሚና የሚጫወት ጥርጣሬ ነው ማለት ነው። እንዳልኳችሁ ቅድም ስልኩን መፈተሽ፣ ስልኩን መጥለፍ እንዳልኳችሁ ዛሬ የምናወራው ስለ እህቶቻችን ነው አይደለ? So ስልኩን ጠልፋ የት ነው የሚወጣው? የት ነው የሚገባው? ከማን ጋር ነው የሚያወራው? እንዴት ነው የሚወጣው? እንዴት ነው የሚገባው? እንደነዚህ አይነት ነገራቶች ያ ሰው እንደውም አፎን ድምጼን እንትን እያለኝ ነው። ያ ነገር በጣም በቃ ውስጥ ላይ በሽታን ነው የሚፈጥረውና አንዳንዴ በቃ ሱብሃንአላህ እኔ ጥርጣሬን ወይ ደግሞ እነዚህ ቅናት የሚባለውን ነገር፣ ቅናት እንዳልኳችሁ ያለ ነው። በሚወዱት ሰው መቅናት ያለ ሆኖ እያለ ግን የመጨረሻ ደረጃ ላይ ደርሶ ስልኩን ለጓደኛዋ ሰጥታ ወይ ለሌላ ሰው ሰጥታ ፈትኑልኝ። አይ ውሃ ሳይሆን እንትን ነው ይሄ ባለፈው የሕክምና እንትን ነው ድምጼን እንትን ያደረገኝ። ያለፈ ሁላ ታማኝ ነው ማለት አይደለም። ተፈትኖ የወደቀ ሁላ ደግሞ በነገራችን ላይ ታማኝ አይደለም ማለት አይደለም። ለምን መሰላችሁ? ሰዎች በየትኛው አጋጣሚ እንደሚወድቁ አይታወቅም። በየትኛው አጋጣሚ የሰው ልጅ የትኛው ነገር ድክመቱ እንደሆነ አይታወቅምና ትዳር ሲያዝ በትዳር ዓለም ውስጥ ሲኖር ዋናው ነገር ማመንም መታመንም ለራስ ነው ብዬ ነው የማስበው። በ any relation ውስጥ ስንኖር ማለት ነው። በየትኛውም relation ውስጥ ስንኖር ያኒ መታመናችንም ማመናችንም ለራሳችን ነው። So ያ ሰው በትዳር ተጣምራችሁ እንደውም አንዳንዴ ይሄ እነዚህ አሁን cheat የሚያደርጉ ሰዎችን አይታችሁ ከሆነ ምንም እኮ ሰላም የላቸውም። አስባችኋል? ከሁሉም ነገር ተደብቆ ነው ያንን ነገር cheat ማድረግ ሲያስቡ or ደግሞ ሐላል የሆነችዋን ሚስት ቤት አስቀምጦ ውጭ ላይ ያለችዋን ደርቦ የሚይዙ ሰዎችን ብታያቸው ምንም ሰላም የላቸውም ሐቂቃ። ምክንያቱም ጂሃድ ላይ ነው ያሉት። ሚስቴ ታየኛለች አታየኝም፣ የጎረቤት ሰው ያየኛል አያየኝም፣ ጭንቀት ነው በቃ ምንም አይነት ስሜት የለውም። እና ይሄ በሽታ ራሱ ለራሳቸው ራሱ ትልቅ በሽታ ውስጥ ነው ያሉትና so እንዳልኳችሁ ሴቶች ደግሞ ራሳቸውን በራሳቸው ትዳራቸው እንዲፈርስ የሚያደርጉበት ትልቁ ምክንያት አንደኛው ነገር ቅናት፣ ይሄ ተጀሱስነት፣ ስልኩን መጥለፍ። ዛሬማ officially በቃ ዛሬማ officially ኢሞን እንዴት ነው የምጠልፈው? እስቲ ቴሌግራምን እንዴት ነው የምጠልፈው? እስቲ የእሱን ስልክ እንዴት እንደምጠልፍ እስቲ አሳውቁኝ እስኪ ብሎ እስከ መጠየቅ ደረጃ ላይ እየተደረሰበት ያለ ሁኔታ አለና ውሃ ተጠቀሚ። መርሐባ። ከውሃ አይደለም ዝም ብሎ እንትን ነው። ፈሊዛሊክ የመጀመሪያው አንድ ትዳር አምሮና ተውቦ እንዲቆይ ከተፈለገ የመጀመሪያው ቅድም እንደተባለው ከሙሐባ ቀጥሎ ራህማ፣ በመሃላቸው ራህማ ሲኖር ነው። ከዛ በኋላ ሲቀጥል ደግሞ እምነት የሚባለው ነገር ሲኖር ነው። እምነት ትልቅ ቦታ ያለው ነገር ነውና አላህ Subhanahu Wa Ta'ala በቁርአን ላይ ራሱ ከእምነት በኋላ ነው ሌላ ነገር ይሰራል ብሎ በተለያየ ቁርአን አንቀጽ ላይ يا أيها الذين آمنوا አይደለ? እናንተ ያመናችሁ ሰዎች ሆይ፣ የመጀመሪያው ነገር ምንድን ነው? እምነት ነው ማለት ነው። So ከእምነት ቀጥሎ ነው ሙሐባ መምጣት የሚችለው፣ ራህማ የሚባል ነገር መምጣት የሚችለው ከእምነት በኋላ ስለሆነ እምነት ለራስ ነው ብዬ አስባለሁ። ስለዚህ እህቶቻችን፣ በትዳር ዓለም ውስጥ ያላችሁ እህቶች አንዳንዴ እንደ በሽታ ተከትቦ ያሉበት ሁኔታ አለ። ይሄ ቅናት እንዳልኳችሁ ነው አለ። ላኪን ይሄ ምንድነው የሚባለው? ይሄ ጥርጣሬ በጣም በሽታ ነው። ወላሂ ላዚም ራሱን የቻለ በሽታ ነውና በቃ ትዳርን መጀረቢያ አታድርጉት። ይሄ ጀርቤው ከሆነ ይሆናል ካልሆነ ይቀራል የሚባል አይነት life አይደለም ትዳር። ትዳር ከተያዘ እስከ አኺራ የሚዘልቅ አይነት ህይወት ነው። مش يعني እንደ አረብ ቤት ስራ ስንሄድ ይሄን ስራ ከሆነልኝ እጀርበዋለሁ ካልሆነልኝ ይቀራል። No፣ ትዳር እንደዚህ አይነት ዓለም አይደለም። ትዳር አንዴ ከገባሽበት ገባሽበት ነው በቃ። Even ለክብርሽ ራሱ ደስ አይልም። يعني እንዴት ነው በቃ የሆነ በቃ ክብር አለው። አንዲት ሴት አንድ ባል አግብታ እስከ አኺራ እስከ መጨረሻ አብሮ መቆየትን يعني ክብር ነው። ላኪን እንደዚህ ስል ደግሞ እየተበደለች ምን እያለች ምናምን ከሱ ጋር አብራ ትኖር አይደለም። እንደ ሀገራችን ባህል አሁን ላይ አንድ ነገር አለ። አንድ ሴት ልጅ አንዴ ካገባች በቃ አገባች ነው። ከዛ በኋላ መውጣት የለባትም። ተረግጣም ሆነ ተደፍታም መኖር አለባት የሚባል ህግ አለ አይደለ እንዴ? ላ፣ ይሄ ነገር እስልምና ውስጥ የለም። እስልምና ውስጥ እየተጠላም ቢሆን የሚፈቀደው ነገር ቢኖር ፍቺ ነው። So ሰዎች ትዳራቸው እንዳይፈርስ፣ ሰዎች ትዳራቸው እንዳይጉላላ፣ ትዳራቸው እንዳይዘነብል የቤታቸውን ምሰሶ መጠበቅ ያለባቸው እነሱ ናቸው። አይ ግን ገፍቶ ከመጣ እየተበደልሽ ኑሪ የሚል ነገር የለም እስልምና ውስጥ። Because እስልምና ባለፈው ተናግረናል። እስልምና ይሄ እኩልነት ነው። እስልምና العين بالعين ነው። አይን ያጠፋ አይኑ ይጠፋል ነው። Okay፣ ቂሳስ ነው። خلاص يعني እንደ ሌሎች ሃይማኖት አይደለም። ወደ ክርስትና ዓለም ብንሄድ አንድ ባልና ሚስት ዝሙት ካልሰሩ በስተቀር መለያየት አይችሉም ይላል። እስልምና እንደዚህ አይነት ነገር አይደለም። እስልምና እንዳልኳችሁ ነው። በትዳር ሴት ልጅም ሆነ ወንድ ልጅ፣ ሴት ልጅም ሆነች ወንድ ልጅ በትዳር ስር ተሰብስቦ እንዲቀመጡ በረሱል ሰለላሁ ዐለይሂ ወሰለም ሐዲስም በቁርአንም የታዘዘ ቢሆንም ላኪን ካልሆነ ግን ልጅ ይዣለሁ፣ ልጄን እንዴት ነው የማደርገው፣ ለልጅሽ ብለሽ እየተደፋሽ ኑር የሚል እንትን ህግ የለም። ዛሬ ላይ ብዙ እህቶቻችንን ያጣነው በዚህ ምክንያት ነው። ሰሒህ ያኒ ፊት ለፊቶቻቸው officially ሲወጡ ተቀባብቶ በምን ራሳቸውን የሚሸውዱ በውስጥ ግን በጣም እየተበደሉ እየተበደሉ ይኖሩና ህመማቸውን እንኳን አንድ ሰው ሳይሰማና አንድ ሰው ሳያይላቸው በኋላ ላይ ፉላን እኮ ተገደለች፣ ፉላን እኮ በዚህ ሁኔታ ሞተች ሲባል ዜና እንሰማለን። No፣ እስልምና እንደዚህ አይነት ነገር የለውም። እስልምና እየተደበደብሽ ኑሪ፣ እየተገፋሽ ኑሪ፣ እየተወቀጥሽ ኑሪ የሚል እምነት አይደለም በትዳር ውስጥ ማለት ነው። የራሱ የሆነ ስትራቴጂ ያለው። نعم፣ ሴት ልጅ ለወንድ ልጅ መታዘዝ አለባት። نعم፣ ወንድ ልጅም ሴት ልጅን የማስተዳደር قوام ሆኖ ሴት ልጅን ማስተዳደር ቀዋምነቱ በነገራችን ላይ በማስተዳደር እንጂ በጉልበቱ ወይ ደግሞ እሷን ደብድቦ ሊጥላት እሷን እንደፈለገ ሊረግጣት አይደለም ቀዋምነቱ። First of all ይሄንን ማወቅ አለባቸው። Okay፣ ብዙን ጊዜ ካፊሮች يعني በቃ الرجال قوامون የሚባለውን ነገር ሴት ልጅ ወንድ ልጅ በሴት ላይ قوام ነው ሲባል በቃ እንደፈለገ ሊደበድባት ምናምን ምናምን ነገር no። አዎ፣ የሆነ ስትራቴጂ አለ። ወንድ ልጅ ሴት ልጅን የሚቀጣበት ተብሎ የተቀመጠበት በቁርአንም በሐዲስም የተቀመጠ ነገር አለ። ላኪን ይሄ እንደፈለገ ወደ ላይ ቀና ብለሽ አየሽኝ ውሃ ቀጠነ ተብሎ ዱላ የሚያነሳ፣ ቀበቶ የሚፈታ፣ ስልክ የሚያነሳ አይነት ወንድ ወንድ አይደለም። በነገራችን ላይ እኔ እንደ ራሴ የማስበው ማለት ነው። Because በዚህ በሰለጠነ ዘመን ይሄ በቃ በዱላ የሚያምን ወንድ ካለ በጣም ከባድ ነው፣ በጣም ማለት ነው። እና እነዚህ ነገራቶች አይ አግብቻለሁ፣ አንዴ አግብቻለሁ፣ እንዴት ብዬ ከትዳር እወጣለሁ? ነገ ሰዎች ምን ይሉኛል? ነገ ሌላ ህይወት አይኖረኝም ወይ ደግሞ ይሄንን ልጄን እንዴት አደርጋለሁ?
Just ይሄንን አስባ እየተወቀጠች መኖር እንደሌለባት እስልምና ይሄንን ነገር በግልጽ ያስቀምጣል። በመቀጠል ሴት ልጅ በወንዶች ላይ ሴት ልጅ በወንድ ልጅ አቂዳ ስር ነው የምትሆነው። ማዕናቱ ወንድ ልጅ ሴት ልጅን በእስልምና የማስተዳደር ግዴታ ነው ያለበት፣ መብት ሳይሆን ግዴታ ነው። Okay፣ كما قلنا يعني ባለፈው ጊዜ ላይ እንዳልነው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው يا معشر الشباب من استطاع منكم الباءة فليتزوج ነው የተባለው። ያንን የዱንያን ጣጣ፣ okay፣ የትዳርን ጣጣ የማስተዳደርን ጣጣ የሚችል ወንድ ብቻ ነው ሴት ልጅን ማግባት ያለበት የተባለው። ስለዚህ ቅድም ቀዋሙን ባልነው ሁኔታ ላይ ቀዋምነቱ በማስተዳደር ሁኔታ ላይ ነው እንጂ እንዳልኳችሁ በእርግጫ ወይ እሱ ብረት ስለሚገፋ እሷ ወልዳ ተኝታ፣ ዛሬ ስንት እህቶቻችን ናቸው በዚህ ሁኔታ እየተበደሉ ያሉት። አንዳንዴ ወላሂ አቅል የለውም እንዴ እስከሚባል ደረጃ ሴት ልጅ ወልዳ እንኳን የማታርፍበት ባል አለ። እና እነዚህ ነገራቶች ሴት ልጅ በወንዶች ላይ ረሱል ሰለላሁ ዐለይሂ ወሰለም በመጨረሻይቷ ጊዜ አደራ ካሉበት ትልቁ ትልቁ ነገር ሶላትና ሴት ልጅ ናት። ስለዚህ ሴት ልጅ የረሱል ሰለላሁ ዐለይሂ ወሰለም አደራ ናት ማለት ነው። ፈሊዛሊክ ይሄ የሚሆንበት ትልቁ ምክንያት ደግሞ መጀመሪያ ባለፈው እንዳልነው ምንድነው መጀመሪያ የሴቷ ምርጫ ነው ማለት ነው ለነገ ህይወቷ እንትንም ይሆናት። አንደኛ ይሄ ነው። ሌላኛው ደግሞ ዲንን ትንሽ ዲን ያላቸው ሴቶች፣ ትንሽ በቃ ዲን ላይ እንቅስቃሴ ያላቸው የሚባሉ ሴቶች ዝም ብሎ ያለውን ወንድ ይሄ በቃ እኔ አስተምረዋለሁ ብሎ ማግባት፣ በዚህ ጉዳይ ላይ እናወራለን ኢንሻአላህ። ከዛ በኋላ መድረኩን እለቃለሁ። እኔ አስተምረዋለሁ ብሎ ማግባት ዛሬ ላይ እንዳሁን እንዳለ ነው። እውነት ለመናገር ብዙ comment ኦችን አይታችሁ ከሆነ አሁን አሁን ላይ እኔ ራሴ ማሰብ የጀመርኩት አንድ ትልቅ ቢኖር እንደው ይሄ ጺሙን አሳድጎ ምጥዋ ነው ከሚባለው ሰውዬ ዱርዬውን ባገባ ይሻላል። አጋጥሟችሁ አያውቅም? አሁን እኔ ራሴ በዚህ ሰዓት ብዙ ነገራቶችን ሳይ ወላሂ ቢሆንስ ብዬ ማሰብ ጀምሬያለሁ። ለምን መሰላችሁ? ብዙዎቻችን officially ላይ የምንታየው ሰዎች፣ እኔ ብያለሁ ባለፈው ላይ፣ አላህ ሱብሓነሁ ወተዓላ በቁርአን ላይ أتأمرون الناس بالبر وتنسون أنفسكم ይላል። ሰዎችን በመልካም ታዛላችሁ፣ ነፍሶቻችሁን ደግሞ ትረሳላችሁ። يا أيها الذين آمنوا لم تقولون ما لا تفعلون ይላል አላህ ሱብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ሆይ የማትሰሩትን ነገር ለምን ታወራላችሁ ይላል። ዛሬ ላይ ብዙ ምጥዋ የሚባሉ ወንድሞቻችን ወላሂ ለዓዚም ውሸታሞች ናቸው። በዲን ስር የተደበቁ፣ የሴትን ልጅ ሐቅን የማያውቁ፣ የእስልምናን ሐቅ የማያውቁ፣ የወንድነትን ማዕና የማያውቁ፣ هم أصلا مو رجالين خلاص። حتى ወላሂ እኔ አንዳንዴ يعني وليس ይሄ ነገር كذب አይደለም፣ ውሸት አይደለም። አንዳንድ የሚታዩ በ physically ያቸው አላህን የሚፈሩ የሚመስሉ፣ በሱና ልብስ የተሸባር ይሄ በቃ ያማረባቸው፣ ወላሂ ለዓዚም ይሄ ጺማቸው አድጎ ወይ ደግሞ በቃ ስታያቸው ቃለ አላህ ቃለ ረሱሉላህ የሚሉ ብዙ ወንዶች በውስጥ ግን ሚስቶቻቸው ምን ያህል እንደሚበድሉ ብታውቁ። እኔ በጣም ብዙ ሰዎች even እዚህ social media ላይ በቃ እኔ ማሻአላህ የምትሉላቸው ሰዎች አሉ፣ ወንዶች አሉ አይደል? ዛሬ ስለ ወንዶች ነው የምናወራው። ስለ ሴቶች ባለፈው አውርተን ቀጣይም ስለ ሴቶች እናወራለን። አሁን ላይ ሴትን የሚመለከተውን ጉዳይ ብቻ ነው የምናወራው። So አሉ። እኔ አሁን ስለነሱ አይደለም፣ እኔ ስለ መልካም ወንዶች አይደለም የምናወራው፣ ስለነዚህ በዲን ስር ተደብቆ ሴቶችን ስለሚበድሉ ወንዶች ነው የምናወራው። So ኻሰተን እንደነዚህ አይነት ወንዶች ደግሞ የሚያገቧት አይነት ሴት ሐቂቃ ዲን የሌላትን ሴት ነው የሚያገቧት። Okay፣ ያኒ እንዲያስቀራት ትሄዳለች፣ እሷም በኢማኑ ትማርካለች፣ እሱም በጅህልነቷ ያታልላታል፣ ያገባታል። በቃ እሱ ብቻ ነው አዋቂ፣ እሱ ብቻ ነው ሐራሙን ሐላል ይላታል፣ አሜን ነው። ሐላሉን ሐራም ይላታል፣ አሜን ነው። እሷም ለምን ከዲኑ ነፃ ስለሆነች ማለት ነው። So ብዙን ጊዜ የሚያገቧት አይነት ሴት እነዚህ አይነት ወንዶች ወላሂ ጅል የሆነችዋን ሴት ነው የሚያገቧት። ትንሽ እውቀት አላት የምትባለዋን ደፍሮ የማያገቡም ብዙዎቻቸውን አይታችሁ ከሆነ እኔ ባለፈው ተናግሬያለሁ። የሆነ comment ማን ነው ይሄ የሆነ ቴሌግራም።